ሰላም እንደምን አላችሁ? ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላም፣ ጤና፣ ፍቅር ተመኝተናል። በዛሬው ቪዲዮአችን ላይ ስለ አስገራሚው አቮካዶ አስገራሚ ነገር እንነግራችኋለን። አቮካዶን አዘውትራችሁ ብትመገቡ፣ በይበልጥ ካገኛችሁ በየቀኑ ብትመገቡ የምታገኙትን አስገራሚ የጤና ጥቅም ከዚህ ቪዲዮ ላይ ሰሙታላችሁ። አብዛኛው ሰው አቮካዶን ለምግብነት አይጠቀመውም። ነገር ግን በዋጋ ረገድም ወይም በጤና ጥቅምም ከስጋ፣ ከተለያዩ በውድ አውጥተን ከምንገዛቸው ምግቦች እጅግ በጣም በይበልጥ ጤናማና ለሰውነት ተስማሚ ነው። በዛሬው ቪዲዮአችን ላይ አስገራሚውን በሳይንስ፣ በምርምር፣ በጥናት የተደገፉ አስገራሚ አቮካዶ ጥቅሞችን ለእናንተ እናደርሳለን። በትህትና አንድ ነገር እንጠይቃችኋለን። ቪዲዮውን ስትጀምሩት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አቮካዶ በርካታ ጠቃሚ ንጥረ ነገሮችን ይዟል ወይም ፕሮቲኖችንም ይዟል። አቮካዶ ለጤና ተስማሚ የሆነ የፍራፍሬ አይነት ሲሆን በውስጡ ጥሩ የሚባል fat ይዟል። ይህም fat ከባድ በሽታ የመጋለጥ እድላችንን ይቀንሳል። አቮካዶን አንድ ሰው በየዕለቱ ቢመገብ፣ በይበልጥ ቁርስ ሰዓት ላይ አዘውትሮ ቢመገብ ለከባድ በሽታ የመጋለጥ እድሉ የቀነሰ ነው። ምክንያቱም በአቮካዶ ውስጥ ያለው fat ለከባድ በሽታ የመጋለጥ እድላችንን ስለሚቀንስልን ነው። በውስጡ ያሉት ቫይታሚኖች፣ ንጥረ ነገሮች፣ ጠቃሚ ሚኒራሎች አቮካዶን አብስላችሁ ብትጠቀሙም በጥሬው ብትጠቀሙም ያለምንም ልዩነት በእኩል መጠን ታገኙታላችሁ። አቮካዶ ከሌሎቹ ለየት የሚያደርገው አብስላችሁ ስትጠቀሙት ቫይታሚኖቹ፣ ሚኒራሎቹ አይጠፉም ወይም አይተኑም። በጥሬውም ብትጠቀሙት እንደዛው ነው። ስለዚህ አቮካዶን በተመቸን መልኩ ተጠቅመን ሙሉ የአቮካዶን ጥቅም የምናገኝበት የፍራፍሬ አይነት ነው። ስለዚህ እጅግ በጣም አስገራሚ ነው። በአቮካዶ ውስጥ ምን ያህል ነገሮች አሉ ብላችሁ ልትጠይቁ ትችላላችሁ። ወይም አቮካዶ ሲባል ብዙም ጠቃሚ ላይመስላችሁ ይችላል። በአቮካዶ ውስጥ ግን ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኢ እና ፖታሲየም የመሳሰሉትን በውስጡ ይዟል። እነዚህ ቫይታሚኖች ሰውነታችን ከሚያስፈልገው 75% በላይ የቫይታሚን ይዘት ይዟል ማለት ነው። ከዛ በተጨማሪ folate፣ monounsaturated fat፣ antioxidant ንም ይዟል። ስለዚህ አቮካዶ ለሰውነት እጅግ በጣም ጠቃሚ ነው። ትላልቅ ፋብሪካዎችን ዘይቱን በማምረት፣ የአቮካዶ ዘይትን በማምረት በከፍተኛ ዋጋ ይሸጣል ማለት ነው። በዓለም ላይ በውድነት ከሚጠቀሱ ዘይቶች አንዱ የአቮካዶ ዘይት ነው። ስለዚህ አቮካዶን በየቀኑ መመገብ እጅግ በጣም ጠቃሚ ነው። አንድ ሰው አቮካዶን በየቀኑ ቢመገብ ከሚያገኘው ጥቅም አንዱ የደም ግፊትና የደም ዝውውርን ማሻሻል ነው። አቮካዶ የደም ግፊትና የደም ዝውውር የሚያስተካክል ፖታሲየም የተሰኘ ንጥረ ነገር በብዛት ይዟል። በአቮካዶ ውስጥ የሚገኘው ፖታሲየም በሙዝ ውስጥ ከሚገኘው በ10 እጥፍ ይበልጣል ማለት ነው። ስለዚህ አንድ ሰው በየቀኑ አቮካዶ ሲመገብ የደም ግፊቱና የደም ዝውውሩ የተስተካከለ ይሆናል። ምክንያቱም ፖታሲየም በውስጡ ይዟል። ያ ፖታሲየም ደግሞ ሙዝ ውስጥ ከምታገኙት በ10 እጥፍ የበለጠ ነው። ስለዚህ የመጀመሪያ አቮካዶ ጥቅም ይሄን ይመስላል። ሌላኛው አቮካዶ folate የተባለ ንጥረ ነገር ያለው ሲሆን ለእርጉዝ ሴቶች እጅግ በጣም ጠቃሚ ነው። ከዛም በተጨማሪ ለህፃናት የአእምሮ እድገት ወሳኝ ሚና ይጫወታል። በእርግዝና ወቅት አንድ እናት በየቀኑ አቮካዶ ብትመገብ ለጽንሱም ለእናቲቱም ደህንነት እጅግ በጣም አስፈላጊ ነው። ከዛ በተጨማሪ ደግሞ ልጆችም ከተወለዱ በኋላ አቮካዶን አዘውትረን ብንሰጣቸው፣ በይበልጥ ቁርስ ሰዓት ላይ እንዲመገቡ ብናደርጋቸው ለአእምሯቸው እድገት እጅግ በጣም የተሻለ ነው። በተጨማሪ ደግሞ በእርግዝና ወቅት የሚመጣውን ከፍተኛ የማቅለሽለሽ ስሜት ይከላከላል። ምክንያቱም በውስጡ ቫይታሚን B6ን ይዟል። ስለዚህ በእርግዝና ወቅት ከፍተኛ ማቅለሽለሽ የሚከሰት ከሆነ፣ ማቅለሽለሽ ስሜት የሚደጋገም ከሆነ አቮካዶን ብቻ በመብላት መቅረፍ ይቻላል ማለት ነው። ሌላኛው በአቮካዶ ውስጥ ያለው monounsaturated fat ለልብ ጤንነት፣ ለልብ ህመም የመጋለጥ እድላችንን ይቀንስልናል። ስለዚህ ለልባችንም ጤና አቮካዶ እጅግ በጣም አስፈላጊ ነው ማለት ነው። ከዛ በተጨማሪ የኮሌስትሮል መጠንን ለመቀነስ፣ ለማስተካከል እጅግ በጣም ጠቃሚ ነው። የኮሌስትሮል መጠናችሁ ከጨመረ፣ በዛ ችግር ውስጥ ላላችሁ ሰዎች የኮሌስትሮል መጠናችሁን ለማስተካከልም እጅግ በጣም ጠቃሚ ነው። ከዛ በተጨማሪ ለስኳር በሽተኞች በደም ውስጥ ያለውን የስኳር መጠን በመቀነስ ጤነኛ እንዲሆኑ ያደርጋቸዋል። ለኮሌስትሮል፣ ለደም ግፊት፣ ለስኳር ሶስቱንም በተያያዥነት የማዳን አቅም አለው ማለት ነው አቮካዶ። ስለዚህ ሶስቱንም መጠቀም ይጠቅማቸዋል ማለት ነው። አቮካዶ lutein የተባለ ቫይታሚን ሲኖረው ይህም የቫይታሚን አይነት carotene ቫይታሚን ከመሆኑ ከቫይታሚን ኤ ዝርያ ጋር የሚመደብ ሲሆን ለአይን ጤንነት በጣም ጠቃሚ የሆነ ቫይታሚን ነው። ስለዚህ በይበልጥ ደግሞ በእርጅና ዘመን ላይ የሚመጣውን የሞራ ግርዶሽ ለማስወገድ፣ የአይን ጤንነትን ለመጠበቅ ቫይታሚን lutein ን ማግኘት ያስፈልጋል። ከዛ ደግሞ lutein የምናገኘው በአቮካዶ ውስጥ ነው። በአቮካዶ ውስጥ ለአይን ጠቃሚ የሆነው ቫይታሚን ኤ ጭምር ስላለ አይናችን ጤናማ እንዲሆን አቮካዶ መመገብ መርሳትና መዘንጋት የለብንም። ወደ ሌላኛው የአቮካዶ ጥቅም ስናነሳ ለወንዶች እጅግ በጣም ጠቃሚ ነው። አቮካዶ የፕሮስቴት ካንሰር የሚከላከል ነው። የተጎዱ ሴሎችን ደግሞ የሚጠግን ንጥረ ነገር ነው። በአብዛኛውን ጊዜ በወንዶች ላይ የሚከሰተው የፕሮስቴት ካንሰርን ለመጠገን፣ የሞቱ ሴሎችን ለመጠገን፣ ሴሎቻችን እንደ አዲስ እንዲሰሩ ለማድረግ አቮካዶን አዘውትሮ መመገብ እጅግ በጣም አስፈላጊ ነው። አብዛኛውን ጊዜ በወንዶች የሚመጣውን የፕሮስቴት ካንሰር እንዳይከሰት፣ ካንሰር ከመጣ በኋላ ደግሞ የካንሰር ሴሎችን ብቻ ለይቶ በመዋጋት የተጎዱ ሴሎችን በማዳን አቮካዶ ወደር የለሽ ጥቅም እንደሚሰጥ ጥናቶች አረጋግጧል። ከዛ በተጨማሪ አቮካዶ የአፍ ካንሰርን ከመከላከል ባሻገር ለመጥፎ የአፍ ጠረን ሁነኛ መፍትሄ ነው። ከላይ እንዳነሳነው መጥፎ የአፍ ጠረን የሚከሰተው በጥርሳችን ውስጥ በሚከማቹ ባክቴሪያዎች ነው። ምግብ ከበላን በኋላ ጥርስ አለመቦረሽ እነዚህን ባክቴሪያዎች ይፈጥራል። ስለዚህ አቮካዶን ስትበሉ ደግሞ ለመጥፎ የአፍ ጠረን እጅግ በጣም ከፍተኛ መፍትሄ አለው። በመጥፎ የአፍ ጠረንም እንዳትጠቁ እጅግ በጣም ሚና ይጫወታል። ስለዚህ የመጥፎ አፍ ጠረንም መድኃኒት ነው። ስለዚህ ቁርስ ላይ በይበልጥ አቮካዶ መመገብ ከፍተኛ ጥቅም ይሰጣል ማለት ነው። ከዛ በተጨማሪ አቮካዶ ውስጥ ያሉት ኢንዛይም የምግብ ንጥረ ነገርን የሰውነታችንን የካሮቲን ቫይታሚን በመጨመር ጥሩ የሚባል የሰውነት ብቃት ይኖረናል። በይበልጥ ስፖርት ለምትሰሩ ሰዎች፣ ሰውነታችሁን ማዳበር ለምትፈልጉ ሰዎች፣ ሰውነታችሁ ለከሳና ለደከመ ሰዎች አቮካዶ እጅግ በጣም ጠቃሚ ነው። የሞቱ ሴሎቻችንን ያድስልናል። ኢንዛይሞች አሉ። የጨጓራ፣ የትንሹ አንጀት ሁሉንም የመጠገን እጅግ በጣም ከፍተኛ ሚና ስላለው አቮካዶ እጅግ በጣም አስፈላጊ ነው ማለት ነው። አቮካዶ ውስጥ ያሉት ኢንዛይም የምግብ ንጥረ ነገሮችን በሰውነታችን ቶሎ እንዲመረቱ የማድረግ እጅግ በጣም አቅም አለው። ስለዚህ አቮካዶን መጠቀም እጅግ በጣም ጠቃሚ ነው። ሌላኛው አቮካዶ የጡት ካንሰርን የመከላከል ከፍተኛ አቅም አለው። በይበልጥ ደግሞ ለሴቶች እጅግ በጣም ጠቃሚ ነው። በአሁኑ ሰዓት እየተስፋፋ ያለውን የጡት ካንሰር ለመከላከል አዘውትራ አንድ ሴት ልጅ አቮካዶን አዘውትራ ብትበላ ከፍተኛ ጥቅም ይሰጣታል። 40% የጡት ካንሰር የመጋለጥ እድሏን ይቀንሳል ማለት ነው። ለሴቶችም እጅግ በጣም ጠቃሚ የሆነ ነገር አቮካዶ ነው ማለት ነው። ከዛ በተጨማሪ አቮካዶ በ antioxidant የበለጸገ ስለሆነ ከእርጅና ጋር ተያይዘው የሚመጡ ምልክቶችን ይከላከላል። የፊት መሸብሸብ፣ የፊት ላይ መስመር መውጣት፣ ያለ እድሜ እርጅናን በመከላከል ደረጃ እጅግ በጣም ከፍተኛ ጥቅም እንዳለው ጥናቶች ያሳያሉ ማለት ነው። ሌላኛው የአቮካዶ ጥቅም አቮካዶ በቫይታሚን የበለጸገ ሲሆን ቆዳችንን ከ free radical ይከላከላል ማለት ነው። በፀሐይ ጨረር ምክንያት የሚመጣ የቆዳ መጠበስ፣ የቆዳ መሸብሸብን እጅግ በጣም የመከላከል ከፍተኛ አቅም እንዳለው አቮካዶ ጥናቶች ያሳያሉ ማለት ነው። ሌላኛው የአቮካዶ ጥቅምን ስናነሳ ፊታችን ቀይና ውበቱን የጠበቀ ወዛማ ፊት እንዲሆን እጅግ በጣም ይጠቅመናል። ደረቅ ፊት ላላችሁ፣ ፊታችሁ ወዝ ለሚያንሰው ሰዎች አቮካዶን ተቀብታችሁ በደንብ አድርጋችሁ ከፈጫችሁ በኋላ አቮካዶን ተቀብታችሁ ከአንድ ሰዓት በኋላ ብትታጠቡት ፊታችሁ ሁልጊዜ ወዝ ያለውና ጤናማ ፊት እንዲሆን ይረዳችኋል። ሌላኛው የፀጉር እድገትን ለማፋጠንና ፎሮፎርን ለማጥፋት አቮካዶ ከፍተኛ ጥቅም ይሰጣል። ፀጉራችሁ በፎሮፎር የተጠቃ ከሆነ፣ ቆዳችሁ ደረቅ ከሆነ እንቁላል ታዘጋጃላችሁ። እንቁላሉን ሰብራችሁ አስኳሉን ብቻ ታወጡና አስኳሉን ከመታችሁ በኋላ አንድ ፍሬ አቮካዶ አርጋችሁ በደንብ አርጋችሁ ማደባለቅ። ከዛ በኋላ ፀጉራችሁን በደንብ ትታጠቡና አቮካዶውን ከእንቁላሉ ጋር አደባልቃችሁ ፀጉራችሁን ሁሉንም በማዳረስ ለ10 ደቂቃ በደንብ አርጋችሁ ማሳጅ ማድረግ። ፀጉራችሁን ለ10 ደቂቃ ማሳጅ አርጋችሁ አንድ ሰዓት ተኩል አቆይታችሁ መታጠብ። ፀጉራችሁ እንዲረዝም፣ የሚነቃቀል ከሆነ እንዳይነቃቀል፣ ጥቁረቱ ውፍረቱንና ጤናማነቱን የጠበቀ ፀጉር እንዲኖራችሁ እጅግ በጣም ይረዳል ማለት ነው። ስለዚህ አቮካዶን በዚህ መልኩ ማድረግ እጅግ በጣም ጠቃሚና አስፈላጊ ነው ማለት ነው።
ይህ አቮካዶ ጥቅም እንግዲህ በሳይንስ የተረጋገጠ ነው። የዛሬው ቪዲዮ ስለ አስገራሚው አቮካዶ ጠቃሚ ነገር እንድትሰሙ ነበር። ቪዲዮን ከወደዳችሁት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቸር ሰንብቱ።